አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጽርሐ አርያም የክብርክ ማደሪያ፣ በብርሃን ተሞልቶ የዙፋንክ ዙሪያ፣ ኪሩቤል ሱራፌል ጸዋርተ መንበር፣ ቅዱስ ቅዱስ።
ጸበሉ ለ3 ቀን በሲኒ ነው የተሰጣቸው። እምነቱንም ተቀቡ። ይሞታሉ ተብሎ የተጠበቁ ሰዎች ይኸው እስካሁን በሕይወት አሉ፣ ተሽሏቸው።
እጨጌ ዮሐንስ እኔ የመጀመሪያ ጊዜ ነው ስመጣ። ያው የመጣሁትም በልጄ ምክንያት ነው። ልጄ ካገባች ስድስተኛ ዓመቷ ነው። ልጅ ልታገኝ አልቻለችም። ውጭ ነው ያለችው አሜሪካ። እና ጓደኛዬ እህቴ የምላት እዚህ ታምራቸውን ሰምታ መታ ለምን የእጨጌ ዮሐንስን ጸበል አትልኪላትም አለችኝ። መጀመሪያ እሷ ምስላቸውን በቫይበር ላከችላት። ከዛ እጨጌ ዮሐንስ እባክዎትን በሆነ መላ ብቻ ይሄ ጸበል እንዲደርሳት አድርጉልኝ እያልኩ ስማጸን የገዛ ጓደኛዋ ሚዜዋ የሆነች ዲቪ ደርሷት እሷ ጋር ሄደች። ጸበላቸውን ወሰደችልኝ። ጸበላቸውን እየተባበሰች አሁን የ8 ወር ነፍሰ ጡር ናት።
ሐምሌ 26 የቅዱስ ዮሴፍ የዓመቱ ጊዜ የዛ ጊዜ የሚሰጠኝ ጸበሉ። ከዛ ጊዜ በኋላ መድኃኒቱን አቆምኩትኝ። የዛ ጊዜ ማታ ሰጠኝ። ማታ ቤተክርስቲያን ሄድን እየጸለይክ ተቀበዋለኝ። ማለት ፊቴ እንደዚህ አልነበረም። እኔ በነፃነት እንደዚህ መሄድ አልችልም ነበር። ሰው ፊት እንኳን መቅረብ አልችልም ነበር። ማለት በጣም ያሳቅቃል። እና በቃ ይህ አሁን የምታዩት አንገት እንደዚህ አልነበረ። አሁን ጭራሽ ጭራሽ ነው የጠፋልኝ። ማለት ሁሉም ቦታ በቃ በአንድ ቦታ ከወጣ በሌላ ቦታ ተመሳሳይ የሚወጣበት ነገር አለ። ምን እንደሆነ ምንም የማውቀው ነገር የለም። እና ይህንን ጸበል ሰጠኝ። ከዛ በኋላ ይሄ ግን ምስክርነት ትሰጣለህ ነገረኝ። እዚህ የተደረገውን ነገር ምስክርነት እንዲህ ተብላ ሳትመጣ ቀርታ የሆነውን ነገር ነገረኝ። እኔ ችግር የለውም ጸበሉ ያድነኝ እንጂ ሄጄ ምስክርነት እሰጣለሁ አልኩኝ። ከዛ በኋላ ይኸው 2 ወር ሙሉ ጸበሉን ነው የማደርገው። ጧት ጧት የተነሳው ከምግብ በፊት ጸበሉን እቀባለሁ። ይኸው አሁን እንደምታዩት ምንም ነገር የለም። ምንም ውስጥ ምንም ነገር አንድ ነገር የለም።
ሌላ አንዲት ጓደኛ ምንም ምግብ አትበላም ከሰው ጋር በቃ ጨው የሌለው ምንም ቅባት የሌለው ቅንጬ በስተቀር ምንም ምግብ አትበላም። ለእሷም በክዳን ሶስት የሶስት ቀን የወሰደችው በአራተኛው ቀን ባህላዊ ምግቦች ነው፣ ቀይ ወጥ፣ ባህላዊ ክትፎ፣ አይብ ምንም በሙሉ በልታ ብላ በፎቶ ነው ያመጣችልን። አቡነ እጨጌ ይሄን አድርጓል።
ሶስት ልጆች አሉኝ። ሁለተኛ ልጄ 3 ዓመት እስከሚሞላት እኔን እንኳን አጠራኝም ነበር። አፍ አልፈታችም። በጣም ይጨንቀኝ ነበረ። ሐኪም ቤት ሐኪም ጋር ይዘናት ስንሄድ autistic ልትሆን ትችላለች ብለው ነበር መጀመሪያ የነገሩን። የእሳቸው ጸበል አጋጣሚ ቤቴ ውስጥ ነበረና ማጠጣት ጀመርኩኝ። ብታምኑም ባታምኑም በአንድ ሳምንት ውስጥ እኔንም አባቷንም ቤት ውስጥ ያለውን ሰው ሁሉ እየጠራች አሁን ትምህርት ቤት ገብታለች።
ካለመኖር ወደ መኖር አምጥተ የፈጠርከን አምላክ ሆይ፣ የማይጠገበውን ክቡር ስምህን እንድናመሰግን ስለፈቀድክልን።